አይደለ? ቢዝነስ ላይ ቀጥታ ቢዝነስ ስትሰሩ ደላላ ነው ምንድን ነው ገለመኔ አያስፈልግም። ቀጥታ ከደንበኛ ጋር፣ ከፈጣሪያችሁ ጋር ማውራት ስትፈልጉ ሌላ ምናምን ገለመኔ ቀጥታ ከፈጣሪያችሁ ጋር ማውራት። ትዳር ላይ ቀጥታ ትዳር ላይ ጓደኛ ገለመሌ በመሃል መግባት የለበትም። ቤተሰብ ጋር ቀጥታ ከቤተሰብ ጋር ነገሮችን ቀጥታ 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 ካደረግናቸው በጣም ቀላል፣ ግልጽና አዋጭ ነው የሚሆኑት በየትኛውም መንገዳቸው ማለት ነው። አሁን ትልቁ ችግር ምን ተቸገርን? ቢዝነስ ስናስብ ብዙ ኮተት የሆኑ ነገሮች እናስባለን። ብዙ በዚህ ሄጄ በዛ ወርጄ ምናምን እንደዛ ምናምን አይደለም። ቢዝነስ መስራት የምትፈልጉ ከሆነ ዛሬ ላይ ቀጥታ ደንበኛችሁን እንዴት እንደምታገኙ፣ ቀጥታ እንዴት ለደንበኞቻችሁ ለሚመለከታቸው ሰዎች እንዴት እንደምትሸጡ፣ ያኔ ዋጋ ይቀንሳል። የእናንተን የምትሰሩትን ስራ ተመሳሳይ ማንም አስመስሎ ሰርቶ እናንተን ከገበያ አያስወጣችሁም። ማንም ደላላ ተነስቶ ስልክ በመደወል ቤቱ ቁጭ ብሎ ምናምን እንደፈለገ ዋጋ ላይ አይሰቅልባችሁም። ማንም ማለት ነው። መንግስት ቢሮ ከታች ያሉ ሰዎች እናንተን ጉቦ እንድትሰጧቸው አንቀው ወይንም ደግሞ አያመላልሷችሁም። ቀጥታ የሚመለከተው አካል ጋር የምትገቡ ከሆነ። ስለዚህ አሁን ምን ይፈልጋል ይሄ ሁሉ ነገር? ቀጥታ ነገሮችን ማድረግ የምትፈልጉ ከሆነ መጀመሪያ ምርጫችሁን ማስተካከል አለባችሁ። በነፃነታችሁ የምታደርጉትን ነገር ግዴታ ማለት ነው። ያንን ካላስተካከላችሁ፣ የእናንተ የሆነውን ነገር ካላስጠበቃችሁ፣ የእናንተ ያልሆነው ነገር ጊዜያችሁን እየወሰደ እየገዛችሁ ጠዋት ማታ በእንብርክክ እያስኬዳችሁ ነው የሚኖረው ማለት ነው። ስለዚህ ምን ማድረግ አለባችሁ? እስካልሞታችሁ ድረስ መታገል አለባችሁ። እስካልሞታችሁ ድረስ ታገሉ። ትግላችሁ ፍሬ ያለው እስካልሞታችሁ ድረስ ማለት ነው። እስካልሞተ የታገለ ሰው ይኸውላችሁ፣ በህይወት እስካላችሁ ድረስ እዚህ ምድር ላይ ሜዳው ላይ ነው ያላችሁት። ኃላፊነት የተሰጣችሁን ነገር ጠብቃችሁ እየሄዳችሁ ነው ያላችሁት። ኃላፊነት የተሰጣችሁን ነገር ወይንም እየጠበቃችሁ አይደለም። በህይወት እስካላችሁ ድረስ እዚህ ምድር ላይ ጨዋታው ላይ ነው ያላችሁት፣ game ኡ ላይ ነው ያላችሁት፣ ሁኔታው ላይ ነው ያላችሁት፣ ውድድሩ ላይ ነው ያላችሁት፣ የህይወት ዙራችሁን የመጨረስ ስራ ላይ ነው ያላችሁት። እስትንፋሳችሁ እስካልወጣች ድረስ የምታቆሙበት ቦታ ላይ ሳይሆን የምትንቀሳቀሱበት፣ ወደፊት የምትራመዱበት፣ የምትሄዱበት፣ ነገሮችን የምታሳኩበት ቦታ ላይ ነው ያላችሁት። እያንዳንዱ ነገር የእናንተን አቅም ይጠይቃል። እያንዳንዱ ነገር የእናንተን እውቀት ይጠይቃል። እያንዳንዱ ነገር የእናንተን እሺ ባይነት ይጠይቃል። እያንዳንዱ ነገር የምታደርጉት ነገር በተሰጣችሁ ማንነት ልክ መስራት እንድትችሉ ይጠይቃል ማለት ነው። ስለዚህ ጠዋት መነሳት እስከቻላችሁ ድረስ፣ ጠዋት መንቃት እስከቻላችሁ ድረስ፣ በህይወት እስካላችሁ ድረስ፣ ማታ በሰላም እስካደራችሁ ድረስ ሜዳው ላይ ነው ያላችሁት። ሜዳው ላይ ያለ ሰው ደግሞ ይታገላል እንጂ አይቆምም። ነገሮችን ቀጥታ ያደርጋል እንጂ አያወሳስብም። ስለዚህ ሁሉም ነገራቶች እድሜያችሁ እየሄደ ካስቸገራችሁ የእናንተ አይደለም ማለት ነው። በቃ የምትፈልጉት እድሜ ላይ መቆም አለባችሁ የእናንተ ከሆነ። የእናንተ ካልሆነ እድሜ ፈጣሪን የሰጣችሁ በሰጣችሁ እድሜ በወጣትነታችሁ ይጠይቃችኋል። ጊዜ ሰጥቷችኋል፣ በጊዜ ይጠይቃችኋል። ገንዘብ ሰጥቷችኋል፣ በገንዘብ ይጠይቃችኋል። ምን ማለት ነው? ተመላሽ ነው ማለት ነው። ለባለቤቱ ተመላሽ ነው። ከዚህ ጋር ደግሞ ምንድን ነው የመምረጥ የምርጫ ነፃነት ተሰጥቷችኋል። ይሄ ነፃነት ከእናንተ ጋር የሚቆይ ነው። ምናምንን ይዞ የተሰጣችሁን ነፍስ ይዞ የተፈጠራችሁለትን ዓላማ ይዞ ነገ የሚደርስባችሁን ሞት ይዞ ማለት ነው። ነፃነት ነፍስ ስለተሰጣችሁ ተሰጥቷችኋል። ለዓላማ ስለተፈጠራችሁ ለዛ ዓላማ እንድትኖሩለት የመምረጥ የምርጫ ነፃነት ተሰጥቷችኋል። ለምንድን ነው የሰው ልጅ ደስታ የሚባል ነገር ይወዳል። የሰው ልጅ መጨናነቅ የሚባል ነገርን ይጠላል። የሰው ልጅ በራሱ የሆነ ነገር አደረግኩ ብሎ ማለትን ይፈልጋል። የሰው ልጅ ጭብጨባን ይወዳል። የሰው ልጅ እዩልኝ፣ ስሙልኝ መታየት ይፈልጋል። የሆነ ነገር አድርጎ ሰርቶ ሰራሁኝ እንዲያደረግኩኝ ብሎ ማውራት መናገር እንዲታይለት ይፈልጋል። የሆነ ነገር መቀየር ይፈልጋል። ሰዎች በሱ ገንዘብ ሲበሉ በሱ ኪስ ሲባረኩ ደስ ይለዋል። ይሄ የሰው ልጅ የተፈጠረበት ባህሪ ነው። ስለዚህ በተሰጣችሁ ነፍስ ነፃነት ካለ፣ ለምትኖሩለት ዓላማ ካለ፣ ለዛ ዓላማ በተሰጣችሁ ነፃነት የምትኖሩለት ከሆነ የምትሰሩት ቢዝነስ ሄዶ ሄዶ ስለተፈጠራችሁለት ዓላማ ነው የሚውለው። እናንተ ላይ ብቻ የሚያበቃ አይደለም ማለት ነው። ኃላፊነት ነው ማለት ነው። ገንዘቡ company ው ኃላፊነት ነው ማለት ነው። ትዳሩ ኃላፊነት ነው ማለት ነው። ሌሎች ነገሮች ኃላፊነት ናቸው ማለት ነው። ተግባብተናል ብዬ ተስፋ አደርጋለሁ። ስለዚህ የተሰጣችሁ ነፃነት አለ። በእያንዳንዱ በተሰጣችሁ ጊዜ ውስጥ ነገሮችን ተጠቅማችሁ ገንዘብ መስራት፣ ቢዝነስ መስራት፣ ሌሎችን ነገሮች ማድረስ የእናንተ ኃላፊነት ነው። እና ግልጽ ነው ወይንስ ጥያቄ አላችሁ? ግልጽ ነው ወይንስ ጥያቄ አላችሁ? ንገሩኝና ወይ ሀሳብ ልቀጥልላችሁ ወይ እዚሁ ሀሳብ ላይ ግልጽ ያልሆነላችሁ ነገር ካለ ላስረዳችሁ። በነገራችሁ ላይ ቲክቶክ መግቢያ ሰዓት ላይ አትደውሉብኝ። በጣም እየተረበሽኩ ነበር። አሁን ቅድምም በዚህኛው ስልክ ደወላችሁ። እንዳለ ነው ሙዴን የሰረቁት። እሺ።
እያወራ ከሆነ።
እ ምን አልክ?
መታል። በቃ ትንሽ የተቆራረጠ መስሎኝ ነው።
አይደለም፣ ስልክ ደጋግሞ እየደወሉብኝ አስቸግረውኝ ነው። እሺ ይኸውላችሁ ነፃነታችሁ የመምረጥ የምርጫ ነፃነታችሁ ከእናንተ ጋር እንደሚቆይ ያውቃችኋል። ከልጅነታችሁ ጀምሮ ከእናንተ ጋር እስከ ሞታችሁ ድረስ አለ። እሱ ግልጽ ነው አይደለ? ገንዘብ፣ ቤት፣ መኪና፣ ውበት፣ ትዳር፣ ሌሎች ነገሮች ሁሉ የእናንተ እንዳልሆኑ ተግባብተናል፣ ተስማምተናል። በሱ ላይ ተስማምተናል። መጀመሪያ እስቲ እንደ ቤተሰብ እያወራን እንሂድ። እሺ ጥሩ። ስለዚህ የመምረጥ ነፃነት አላችሁ አይደለ? አሁን ላይ የመምረጥ ነፃነት፣ የምርጫ ነፃነት አላችሁ። ይሄን ፈጣሪ ሰጥቷችኋል። አሁን ይሄንን የመምረጥ ነፃነት ፈጣሪ ሰጥቷችኋል። ይኸውላችሁ ይሄ የመምረጥ ነፃነት ማለት የሰው ልጅ ሲፈጠር በ purpose በዓላማ ነው የተፈጠረው። እዚህ ምድር ላይ የተገኛችሁት በምክንያት ነው። መልካም። ይሄ ምክንያት ደግሞ እኛን የፈጠረን ፈጣሪ የራሱ ፍላጎት አለው አይደለ? ፍላጎት አለው የለውም? ለምሳሌ እናንተ የሆነን ሰው ወደ ቤታችሁ ብታመጡ፣ ብትቀጥሩ፣ ወይ ድርጅታችሁ ላይ ወይ የሆነ ነገር ላይ የምትቀጥሩበት ምክንያት አላችሁ አይደለ? ያንን ሰው ወደ ህይወታችሁ ወይም ወደ ስራችሁ የምታመጡበት ምክንያት አላችሁ። ያለ ምክንያት አታመጡ። ልክ እንደዛ ሁሉ ፈጣሪ እኛን ሲፈጥረን በምክንያት ነው የፈጠረን። ምክንያቱ ምንድን ነው? አንድና አንድ ነው። ፈጣሪ ባሪያዎቹ እሱ በሚፈልገው መልክ እንዲገዙት እንዲያገለግሉት ነው። አከተመ። ግልጽ ነው። የእሱን ፍላጎት በእኛ ላይ መስራት ነው። ፈጣሪ የእሱን ፍላጎት በእኛ ላይ መስራት ነው። ዝም ብሎ ሰው መጥቶ ዝም ብሎ ሞቶ እንደዚህ የሆነ ኖረ ሞተ፣ እቺ አጭሯ እድሜያችን ማለት ነው። ትርጉም አለው እንዴ? የለውም። እስቲ በደንብ አድርጋችሁ ራሳችሁን ታዘቡ።
ለምንድነው የተፈጠርኩት? ለምንድነው የምኖረው? ይሄ አሁን የምታውቁት ፈጣሪን ለመገዛት ነው ምናምን የሚለውን ተዉትና ይሄ ምክንያት ባይኖር ለምን መሰላችሁ? በኋላ ቢዝነስ ውስጥ ገብታችሁ ራሳችሁ እንዳታጡ ነው። ቢዝነስ ውስጥ ገብታችሁ ራሳችሁ እንዳታጡ ነው። ለምን ከዚህ በኋላ እኔ ብዙ ስለ ቢዝነስ አላወራችሁም። ቀጥታ ወደ ቢዝነስ እንድትገቡ ነው ማደርጋችሁ። ከፈለጋችሁ በ100 ድርሃም በ100 ሪያል ቢዝነስ እንድትለማመዱ አደርጋችኋለሁ። ህጋዊ ሁኑ አትሁኑ ካላችሁበት ቦታ እንደፈለጋችሁ ራሳችሁ 2 3 4 5 10 እየሆናችሁ ቢዝነስን እንዴት መስራት እንዳለባችሁ መንገድ ነው ማሳያችሁ። እየሰራችሁ ነው የምትማሩት። ለመሰላችሁ ቢዝነስ ወይም ንግድ ስራ ምንድነው? ቁጭ ብላችሁ ስለሱ 100 መጽሐፍ በማንበብ ኮርስ በመውሰድ ትምህርት በመማር አይደለም የሚሰራው። ቢዝነስ ቀጥታ ትገቡበትና እየሰራችሁት ነው የምትማሩት። እየሰራችሁት ነው የምትማሩት። ምንድነው እሱ ማወቅ የሚጠበቅባችሁ አንድ ቢዝነስ ስትጀምሩት አጨራረሱንም ተምራችሁ ነው የምትጀምሩት። ምኑን? ቢዝነስ የሚያስፈልጋቸውን ዋና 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 ነገሮች ማለት ነው። ዋና ነገሮች ብቻ። ከዛ ውጪ ዝርዝር ነገሩን ማግኘት የምትችሉት እየሰራችሁ ነው ውስጡ ላይ የምትማሩት። ይሄንን ስታደርጉ ግን ስትሰሩ ራሳችሁን ማጣት የለባችሁ። ለመሰላችሁ በየቀኑ ነፍሳችሁ ስኬታማ መሆን አለባት። መንፈሳዊ እርካታ ከሌላችሁ፣ መንፈሳዊ እርካታ እኮ የሚገኘው በ passion ኣችሁ ነው። የሚያስደስታችሁን ስሜት የሚሰጣችሁን ስራ በመስራት ተግባባን። ሰላም የማይነሳችሁ፣ ከፈጣሪ የማያጣላችሁ፣ ገንዘብ ስላስገኘ ብቻ የማትሰሩት መልካም የሆነ ነገር ብቻ እየመረጣችሁ ስትሰሩ ነፍሳችሁ መንፈሳዊ እርካታ ታገኛለች። ተግባባን አይደለ? ነፍሳችሁ መንፈሳዊ እርካታ የማታገኝ ከሆነ በየቀኑ ስኬት የሚባለው ነገር እየራቃችሁ ይሄዳል። በየቀኑ ያላገኛችሁት ነገር ደግሞ መጨረሻ ላይ አይመጣም። በደንብ አዳምጡኝ። በየቀኑ ያላገኛችሁት ነገር መጨረሻ ላይ አይመጣም። በየቀኑ ያላገኛችሁት ነገር መጨረሻ ላይ አይመጣም። ለምሳሌ የ30 ቀን ደሞዝ አላችሁ አይደለ? በቀን 1፣ በቀን 2፣ በቀን 3፣ 4፣ 10፣ 20፣ 20፣ 21፣ 22 እያላችሁ ካልሰራችሁ በ30 ደሞዝ ይሰጣችኋል? አይሰጣችሁ። ስለዚህ ግዴታ ወይንም ደግሞ 10ሩን ቀን ባትሰሩ የ10ሩ ቀን ይቆረጥባችኋል። ተግባባን? ስለዚህ አሁን ምንድነው ስኬት የሚባለው ነገር? ከመጥፎ መልካምን እየለዩ መስራት ነው። ስኬት የ24 ሰዓት ስኬት አለ፣ በእቅድ ማለት ነው። አመታዊ ስኬት አለ። ከዛ የህይወት ጊዜ ስኬት አለ። የህይወት ጊዜ ስኬት ማለት የሰው ልጅ ነፃነቱን ሳይሸጥ ከኖረ ነው። ነፃነቱን ሳይሸጥ ከኖረ ነው። ነፃነት ፈጣሪ ሰጥቷችኋል። የተሰጣችሁን ነፃነት ግን ራሳችሁን የሆነ ቦታ ላይ አስራችሁ ለገንዘብ ለማግኘት ብላችሁ ቀሪውን አስራ ምናምን የህይወት ክፍላችሁን ትዳር የሚባለውን፣ እውቀት የሚባለውን፣ ሃይማኖት የሚባለውን፣ ቤተሰብ የሚባለውን፣ social life የሚባለውን፣ ጓደኛ የሚባለውን ብዙ ነገሮችን ጥላችኋል ማለት ነው። አሁን እኮ አብዛኞቻችሁ ያላችሁት የኢንተርኔቱ ዓለም ላይ ነው። ትዳራችን የኢንተርኔት ዓለም ላይ ነው። ደስታችንም ክፋታችንም ኢንተርኔት ዓለም ላይ ነው። እውቀታችንም ያው ሙቀት ነው፣ እውቀት የለም ኢንተርኔት ዓለም ላይ፣ ኢንተርኔት ዓለም ላይ ነው። ቤተሰብም ኢንተርኔት ዓለም ላይ ነው። ሁሉ ነገር ኢንተርኔት ዓለም ላይ እያለቀ ነው። በሰመመን አልቀናል ማለት ነው። አሁን ይሄ ምን መሆን አለበት? ወደ እውነታው መውረድ መቻል አለበት። ወደ እውነታው መውረድ መቻል አለበት። ወደ እውነታው ግን ሲወረድ ለምሳሌ ብዙ ሰዎችን እንትን አልኩኝ፣ አንዳንድ ቪዲዮዎችን እያየው ነበር እና እስቲ ላስደምጣችሁ፣ አንድ ቪዲዮ ላስደምጣችሁ፣ አንድ ቪዲዮ ላስደምጣችሁ።
Let's imagine a new coffee company that decides to
Are you happy?
No.
Why?
I'm alone.
When you say that, what do you mean?
I mean,
I just sit in a little room all day, work in front of a computer.
Are you happy?
No.
Why?
I'm alone.
When you say that, what do you mean?
I mean, I just sit in a little room all day, work in front of a computer.
እሺ ቆይ ከታያችሁ ላሳያችሁ።
Are you happy?
No.
Why?
I'm alone.
እሺ ሰምታችሁታል?
When you
ደስተኛ ነሽ ወይ ብሎ እየጠየቃት ነው። ተግባባን?
say that, what do you mean?
I mean, I just sit in a room all day, work in front of a computer.
ምን አለች? ምን አለች? ደስተኛ አይደለችም። ደስተኛ ያልሆነችበት ምክንያት ደግሞ ብቸኛ ስለሆነች ብቻዋን ነው የምትኖረው። ተግባባን? ምንድነው? ትንሽዬ ክፍል ውስጥ ከኮምፒውተር ፊት ለፊት ቁጭ ብዬ መስራት ነው አለች። ምንም አልሰማንም። አይሰማም እንዴ?
ይሰማል። ኧረ
እና ለምን መሰላችሁ ልጅቷን ብታዩት ማለት ነው በጣም ቆንጅዬ ነች። የትኛውም ወንድ ቢያያት ለትዳር የሚመኛት ብዙ ነገር ማለት ነው። ገንዘብ አላት ምናምን ምናምን። Comment ኦችን ገብቼ አየሁኝ የነበረው ቪዲዮ ላይ ማለት ነው። እና ገንዘብ አለ፣ ምኑ አለ፣ ምኑ አለ፣ ምኑ አለ፣ ምኑ አለ፣ ግን ደስተኛ አይደለችም። ለምን ነው ደስተኛ ያልሆነችው? በቃ ስራ ብቻ ነው፣ 24 ሰዓት ኮምፒውተር ፊት ቁጭ ብላ እና ብቸኛ ነች። ትዳር የለ፣ ምን የለ፣ ምን የለ፣ ምን የለ። ከሆነ ጊዜ በኋላ ራሷን ማጥፋት፣ ሌሎች ነገሮች ሁሉ ልታስብ ትችላለች። ለምን ይሄ በዚህ ከቀጠለ ተግባባን፣ የማንነት እጦት ውስጥ ትገባለች ማለት ነው። ሰላሟን ማጣት ውስጥ ትገባለች ማለት ነው። የበለጠ ከዚህ በላይ ለምንድን ነው ያስተማሯት የቀረጿት ማህበረሰቧ፣ መንግስቷ ምንድን ነው ያደረጓት? የብቸኝነት ህይወት እንድትመራ ተግባባን። ለፖለቲካቸው ሲሉ፣ ሰዎችን ለመቆጣጠር ሲሉ፣ ብዙ ነገር ለማድረግ የሚፈልጉትን ነገር እነሱ ለማግኘት ብለው ሰዎችን የቀረጹት በተለይ western ኡ አካባቢ ተግባባን አይደለ? Western ኡ አካባቢ ምንድን ነው ሰው የብቸኝነት ህይወት እንዲኖር ነው የተቀረጸው። ወደ አፍሪካ ምናምን ወደኛ ሀገር ስትመጡ ደግሞ ሰው እንደዚህ በ group በ group የመከፋፈል ህይወት እንዲኖር ነው የተቀረጸው። ለምንድን ነው መሰላችሁ? ሰው ብቸኛ ከሆነ የራሱን ህይወት እንጂ የሚያሳድደው ምን አይደለም። የራሱን ህይወት እንጂ የሚያሳድደው ምን አይሆንም፣ የሰዎችን ህይወት አይገባበትም። አይታችኋል። ነጮች ብዙ ጊዜ ለምንድን ነው ብዙ ጊዜ እነሱ ጋር እንትን የሚሆነው? የራሳቸውን ህይወት ነው የሚያሳድዱት ብዙ ጊዜ ማለት ነው። ወደኛ አካባቢስ በ group ነው ነገሮችን እንትን የምንለው። ለምንድን ነው የተቀረጽነው? በዛ መልክ ስለሆነ ነው። በ group የተቀረጽነው ለምንድን ነው መሰላችሁ? ይሄኛው group ያኛውን group ያጠቃል። በብሔር በሃይማኖት በሆነ ነገር ተከፋፍሎ ያኔ ምን ይሆናል? ይሄኛው ያኛውን በብዛት ይጨፈጭፋል ማለት ነው። ተግባባን? አሁን ለዚህ ሁሉ ገንዘብም ምንም ምንም invest ይደረጋል። ግለሰቦች ግን ምንድን ነው ለምንድን ነው ነጮች አንባቢ ናቸው በብዛት? እስቲ እዩዋቸው እናንተ። እኛ ማንበብ አቅቶ ነው እንዴ? አንባቢ ናቸው በብዛት። መሰረታዊ የሚያስፈልጋቸው ነገር ስለተሟላላቸው፣ የቤት ኪራይ ስለማያስጨንቃቸው አብዛኞቹ፣ ጥቂቶቹ፣ አብዛኞቹ ችግር አለባቸው። እኛ እንደምናየው ከውጭ እንደምናየው አይደለም። አብዛኞቹ ብዙ ጥያቄ አለባቸው። መጽሐፍ አንባቢ ለምንድን ነው የሆኑት? ብቸኛ ስለሆኑ ነው። አንዱ ምክንያት፣ ብዙ ነው ምክንያቱ፣ ሌላ ጊዜ ዘረዝርላችኋለሁ። ብቸኛ ስለሆኑ መጽሐፍ ያነባሉ። ተግባባን? Survive ማድረግ ስላለባቸው፣ ራሳቸውን ማዳን ስላለባቸው፣ ለራሳቸው መቆም ስላለባቸው የሚያስፈልጋቸውን ነገር በሙሉ ይሰበስባሉ። ለምን? የለም ከጎናቸው ሰው የለም፣ ብቸኛ ናቸው አብዛኞቹ። እና ምን ልላችሁ ፈልጌ ነው፣ በአጠቃላይ ቢዝነስ ውስጥ ስትገቡ ገንዘብን ብቻ ስታባርሩ፣ አሁንም ደሞዝተኛም ሆናችሁ ጭምር ገንዘብን ብቻ የምታባርሩ ከሆነ ማንን ታጣላችሁ? እራሳችሁን ታጣላችሁ። እኔ ነግሬያችኋለሁ። ቢዝነስ በቀላሉ መስራት እንድትችሉ ማድረግ እችላለሁ። ይሄ ለኔ ፈጣሪ የሰጠኝ ነው። አልሐምዱሊላህ አላህ ለእኔ የሰጠኝ አቅምና እውቀት ነው። ግልጽ ነው። ይሄን ተጠቅሜ ቢዝነስ መስራት እንድትችሉ ማድረግ እችላለሁ። ግን ምንድን ነው ከዛ በፊት ራሳችሁን እንድታጡ ስለማልፈልግ፣ ራሳችሁን ካጣችሁ ገንዘቡ ምን ይሆናል? በሽተኛ ትሆናላችሁ፣ መታከሚያችሁ ይሆናል፣ የእናንተ አይደለም፣ ይሄዳል። አሁንም ሌላ ገንዘብ ለማግኘት ከሆስፒታል ትወጣላችሁ እንደገና ማለት ነው። ወይንም ልመና ይገባል። እስቲ እዩ፣ ራሳችሁን ታዘቡ። በተለይ አረብ ሀገር ያላችሁ እህቶች ራሳችሁን ታዘቡ። ያልረዳችሁት ቄስ፣ ያልረዳችሁት ኡስታዝ፣ ያልረዳችሁት ፓስተር፣ ያልረዳችሁት የሆነ አክቲቪስት፣ ያልረዳችሁት ፖለቲከኛ፣ ያልረዳችሁት ታዋቂ ሰው፣ ያልረዳችሁት የሆነ የታመመ ሰው፣ የኩላሊት የምን የምን ሰው አለ? ስጡ ስትባሉ ያልሰጣችሁት ሰው አለ? የለም አይደለ? ሰጥታችኋል፣ ሰጥታችኋል አይደለ? እነኚህ ሰዎች እኮ የሆነ ሰዓት ላይ የሆነ ነገር ለመስራት ራሳቸውን አጥተው ነው የእናንተ ተረጂ የሆኑት። ተግባባን? ይሄ የሁላችንም በሽታ ነው። እናንተም እነሱን፣ ቤተሰባችሁን፣ ሌሎችንም ሰዎች ለመርዳት ብላችሁ ወይንም ደግሞ አሁን ጊዜያችሁን ገንዘብ ለዛ ለምትሰጡትና ለሰዎችም ለራሳችሁ ለምታደርጉት ገንዘብ ምን እየሆናችሁ ነው? ራሳችሁን እያጣችሁ ነው ያላችሁ። ተግባባን? ሃይማኖታችሁ ጋር ብትመጡ ሃይማኖታችሁን በደንብ በስነ ስርዓት practice እንትን እያላችሁ አይደለም። ሰው ናችሁ፣ ስሜት አለ። ስሜት ካለ ደግሞ በስልኩም በምኑ መገናኘት አለ። ያ ስህተት ነው እየተሰራ ያለው ነገር። በሰመመን አልቀናል። ግልጽ ነው። እውቀት የሚባል ነገር ርቆናል። ሰው ደግሞ ከእውቀት ከራቀ የሰይጣን መጫወቻ ነው። ስሜቱን መቆጣጠር አይችልም። ራሱን መግዛት አይችልም። ራሱን ማስተማር አይችልም። ነጭናጫ ነው የሚሆነው። ሲነጫነጭ ቤተሰቡ ላይ ባህሪው መጥፎ ነው የሚሆነው። ይኸውላችሁ ይሄ እነሱ ምናልባት ዱዓ ሊያደርጉባችሁ፣ ጸሎት ሊያደርጉባችሁና ምናልባት ብዙ ነገር ልታጡ ትችላላችሁ። ቢዝነስ ላይ ብትገቡም አይሳካላችሁ። ትዳር ላይ ትገባላችሁ። ይሄን ባህሪ ይዘሽ ከገባሽ ወይ ከባልሽ ጋር አንድ ሁለት አንድ ሁለት ስትባባሉ አንድ ቀን አናትሽን ብሎ ይገላግልሻል ወይ ነገ ደስተኛ ላትሆኑበት አሁን እራሳችሁን አትጡ። የመምረጥ ነፃነታችሁን ተጠቀሙና መምረጥ የምትችሉት መልካም ነገር አለ። ያ እናንተ ውስጥ ነው ያለው፣ ሌላ ቦታ አይደለም። ውስጣችሁ ላይ አለ። መልካምም መጥፎ ነገር ያውቃል፣ ውስጣችሁ ያውቃል። ተግባባን? ውስጣችሁ ካላወቀ አንድ ጥያቄ ልጠይቃችሁ። ለምሳሌ ሰዎች ብልግና ሲናገሩ ለምንድን ነው ብልግና ነው ብላችሁ የምትታዘቧቸው ወይንም ደግሞ ቅር የምትሰኙባቸው፣ የምትቆጡባቸው፣ ባለጌ አድርጋችሁ ባለጌ ናቸው የምትሏቸው ለምንድን ነው? ያንን ነገር ውስጣችሁ ላይ ስለምታውቁት እኮ ነው። ለምሳሌ የሆነ ቋንቋ አለ እኔ ማውቀው፣ እስቲ ልጠይቃችሁ። የሆነ ቋንቋ አለ እኔ ማውቀው፣ ላቺቴ። ላቺቴ ማለት ትርጉም አለው። እስቲ ላቺቴ ማለት የሚያውቅ ሰው አለ ከእናንተ ውስጥ? እስቲ ለራሳችሁ ንገሩ። ላቺቴ የሚያውቅ ሰው አለ? ተግባባን? አሁን ላቺቴ ብልግና ይሁን አይሁን እኔ ነኝ የማውቀው እና ይሄን ቋንቋ የሚናገሩ ሰዎች ናቸው። ላቺቴ ምን እንደሆነ ማለት ነው። ይሄን ቋንቋ የሚናገሩ ሰዎች ናቸው። እሺ፣ ይሄን ቋንቋ የሚናገሩ ሰዎች የሚያውቁት እኔ የማውቀው ነው። እናንተ ይሄን ልታውቁ የምትችሉት ከነኛ ማህበረሰቦች ጋር መኖር ከቻላችሁ ነው። ስለዚህ አሁን ይሄን ካላወቃችሁ፣ ሰው ግን በሌላ በምታውቁት ቋንቋ የሆነ ነገር ሲናገር ብልግና ነው ምናምን ማለት የቻላችሁት እኮ እናንተም ውስጥ ያ ነገር ስላለ ነው። አልተናገራችሁትም እንጂ እናንተ ውስጥ አለ። አሁን ምን መርጣችኋል ማለት ነው? ያንን ብልግና ከመናገር ይልቅ የዛን ተቃራኒ ነውር ያልሆነን ነገር መናገርን መርጣችኋል ማለት ነው። በቃ ቀላል አማርኛ እኮ ነው። ልክ እንደዚህ ሁሉ ስለ ገንዘብም፣ ስለ ትዳርም፣ ስለ ቤተሰብም፣ ስለምንም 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 ስታስቡ እናንተ መምረጥ ስለምትችሉ፣ ስለተሰጣችሁ ነፃነቱ መምረጥ ያለባችሁ የትኛውን ነው? መልካም መሆን የሚችለውን ነው ማለት ነው። መልካም መሆን የሚችለውን ነው መምረጥ ያለባችሁ። በነገራችሁ ላይ አንድ ነገር ልንገራችሁ። ስለ ትዳርም ሲነሳ፣ ስለ ቢዝነስም ሲነሳ፣ ስለ ምንም ሲነሳ ማየት ያለባችሁ ሐሳቡን ይሄ ሰዎች እንዲህ ነው እንደዛ ነው ቀምሼዋለሁ፣ አይቼዋለሁ፣ ገብቻለሁ፣ ወጥቻለሁ ምናምን የሚሉትን ነገር ሳይሆን፣ ተግባባን? ለመሰላችሁ ያንን ነገር የቀመሱት በእነሱ ምላስ ነው። ያንን ነገር ያዩት እነሱ ባላቸው ልብ ነው። አንቺ በቀለ ወይም ጀማል ያለውን ልብ አለሽ እንዴ? የለሽም እኮ አይደል እንዴ?
እነሱ ያላቸው ልብ አንቺ ጋር የለም፣ እነሱ ያላቸው ልብ አንተ ጋር የለም። አንተ ጋር የሌለው ስሜት፣ ልብ፣ ምላስ እነሱ ጋር ካለ አንተ ጋር ደግሞ ከሌለ ወይ አንቺ ጋር ከሌለ እንዴት ነው ታዲያ እነሱ በቀመሱበት እኔ አውቄያለሁ የምትሉት? አይደለም፣ እንደዛ አይደለም መሆን ያለበት። የትኛውንም ነገር ስታዩ ወደ መሰረቱ ሂዱ፣ ምን ጊዜም ማለት ነው። መሰረቱ ምንድን ነው? ያንን ነገር በእኔ ህይወት የሚያመጣው ማን ነው? ፈጣሪ ነው። Okay። ስለዚህ ፈጣሪ ስለዛ ነገር ምን ብሏል? ስለ ትዳር ምን ብሏል? ስለዚህ ምንድን ነው የምታደርጉት? ሰዎች እንዴት ኖሩ ሳይሆን ፈጣሪ እንዴት እንድንኖር ይፈልጋል። ስለ ቢዝነስ ሰዎች እንዴት ቢዝነስ ይሰራሉ ሳይሆን ፈጣሪ ቢዝነስን እንዴት እንድንሰራው ይፈልጋል። ከዛ በኋላ የሚጠበቅባችሁ ሰዎች ሳይሆን የሆነ ሰው ብቻ ነው ለእናንተ አርአያ የሚሆን አንድ ሰው ብቻ ነው የምትመርጡት፣ ሰዎች አይደለም። ያ ደግሞ እናንተ አርአያ አድርጋችሁ መያዝ የምትችሉት ሰው ምን አይነት ሰው መሆን መቻል አለበት? በህይወቱ ጤናማ የሆነ ህይወት ኖሮ ያለፈ ሰው ብቻ፣ ፈጣሪው ዘንድ ሊወደድ የሚችል ህይወት የኖረ ሰው ብቻ ማለት ነው። ለምሳሌ እኔ ሙስሊም ነኝ። ለእኔ አርአያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ቢዝነስ ሰርተዋል፣ ነግደዋል፣ ትዳር ላይ ኖረዋል፣ ሃይማኖት አስተምረዋል። ተግባባን። ጉርብትናን ተኗኑረዋል፣ ከሰው ጋር ተኗኑረዋል። ልጆች፣ ትዳር፣ ቢዝነስ፣ እውቀት፣ ሌሎች ብዙ ነገሮች አሉ። እነኝን ሁሉ መወስድ በዛ መልክ ነው። መጀመሪያ ፈጣሪ እኔ እንዴት እንድኖር ፈለገ እንጂ ዛሬ ላይ ብርቄ ትዳር ውስጥ ገብታ ትዳር በጣም ያስጠላል ምናምን ብላ ቲክቶክ ላይ መታ ችግሯን ይኸውላችሁ ስለ ባሏ የምትናገር ከሆነ ስለ ባሏ አይደለም እያወራች ያለችው፣ በነገርሽ ላይ ስለ ራሷ ነው። እሱም ስለ ሚስቱ ወጥቶ የሚያወራ ከሆነ ስለ ራሱ እንጂ ስለ ሚስቱ አይደለም እያወራ ያለው። ለምን ካላችሁኝ ሚስቴ እንዲህ ያደረገችኝ ካለ ተበድያለሁ ወይንም ደግሞ ትዳር እንዴት ያስጠላል ምናምን ካለ እሱ የቀመሰበት ምላሱ የቆሸሸ ነበረ ማለት ነው። ግልጽ ነው። እሷም ያ ትዳር መጥፎ መሆኑን እየተናገረች ከሆነ እሷ ውስጥ ባለው መጥፎ ማንነት ነው ያንን ህይወት የቀመሰችው እንጂ ፈጣሪ ትዳርን የሚባል ዓለምን፣ ትዳር የሚባል company ን፣ ትዳር የሚባል ድርጅትን ሲያዘጋጀው ለሰው ልጅ ንጹህ አድርጎ ነው። ነው አይደለም? እንግባባለን አይደለ? በዚህ ላይ ግልጽ ነው። አርአያ የኛ አርአያ ደግሞ ምንድን ነው? ያንን ህይወት ፈጣሪ እንዳስቀምጠው ኖሮት ያለፈ ሰው መሆን መቻል አለበት ማለት ነው። ያንን ንጹህ ህይወት መኖር። ስለዚህ አሁን ትዳር ውስጥ ግጭቶች ቢፈጠሩ እኔ ለምሳሌ እኔ ትዳር ውስጥ ብሆን ግጭት ቢፈጠር የመጀመሪያው ችግር እኔ ጋር ነው እንጂ ሚስቴ ጋር አይደለም የሚሆነው። ተግባባን? የመጀመሪያው ችግር እኔ ጋር ነው የሚሆነው። ለምን መሰላችሁ? እኔ ውስጥ ያለው የእኔ ማንነት ያንን እሷ የምትናገረውን ነገር ወይንም የምታደርገውን ነገር፣ ተግባባን? ወይንም የምትሆነውን ነገር ነው አይደል? ሌላ ነገር እኮ የለውም። ሰው ከሰው ጋር የሚነካካው በምንድን ነው? በሚያደርገው ነገር፣ በሚናገረው ነገር፣ በሚሆነው ነገር ነው። ነው አይደለም? የሚያደርጋቸው ነገሮች አሉ፣ የሚሆናቸው ነገሮች አሉ፣ የሚናገራቸው ነገሮች አሉ። ስለዚህ አሁን ወይ ንግግሯ ወይ ድርጊቷ ወይ እየሆነች ያለችው ነገር ነው እኔ ሊያስከፋኝ የሚችለው። እኔ የተከፋሁት ደግሞ ያ እሷ የምታደርገው ነገር ከተፈጠረችለት ዓላማ አኳያ ስህተት ከሆነ okay፣ አሁን ምንድን ነው እሱ ከመከፋት በፊት ለእሷ ምክንያቶችን መደርደር አለብኝ። እንዲህ የሆነችው እኔ ምን አጉድዬ ነው? እንዲህ የሆነችው እኔ ምን አድርጌ ነው? እንዲህ የሆነችው ለምንድን ነው? ምናልባት እሷ እኔ ላይ እንደዛ የሆነችው እኔ ውጪ ላይ ሰርቼ በመጣሁት ስህተት ፈጣሪ በሚጠላው ነገር ሊሆን ይችላል። ቢዝነስ ላይ ለሰዎች መልካም ነገር ማቅረብ ሲገባኝ እንጀራ ላይ ሰጋቱራ ጨምሬ ሸጬ ሊሆን ይችላል። ተግባባን? ለምን እያንዳንዱ የምናደርገው ነገር ስለሚከፍለን ማለት ነው። እያንዳንዱ የህይወት ትግላችን ፍሬ ስላለው ፍሬው ጥሩ የሚሆነው ጥሩ ሳደርግ ነው፣ መጥፎ የሚሆነው መጥፎ ሲሆን ነው። አለቀ በቃ። ስለዚህ እያንዳንዱን ነገር ስለ ትዳርም ስለምንም ስለምንም ስታስቡ ቆም ብላችሁ አስቡ። መጀመሪያ ሰዎች እንዴት ኖሩት ሳይሆን ፈጣሪ እንዴት እንድንኖረው ፈለገ። ቢዝነስ መስራት ትፈልጋላችሁ? አዎ። ፈጣሪ እንዴት እንድሰራው ፈለገ። በቃ አለቀ። ለምን እኔ የምርጫዬ ውጤት ነኝ። የምመርጠው ነገር ውጤት ነኝ። ወደ ውስጤ የማስገባው ነገር ነው ከኔ የሚወጣው። ስለዚህ ትልቁ ጥንቃቄ ማስገባውና ማስወጣው ነገር ላይ ነው። አለቀ በቃ። የማስገባው ሐሳብ ለምን መሰላችሁ? ትልቁ ነገር እዚህ ምድር ላይ ወይም ደግሞ ትልቁ ችግር ምንድን ነው? ሰው ሐሳብ ከሌለው ነው። Idea ከሌለው ነው። Idea ሐሳብ ችግሮችን ይፈታል። ሀሳብ ህይወትን የህይወት ዘይቤን ቀለል ያደርጋል። ሀሳብ ከሰዎች ጋር ያግባባል። ሀሳብ የሰዎች መሪ እንድትሆኑ ያደርጋችኋል። ሀሳብ ተደማጭ እንድትሆኑ ያደርጋችኋል። ሀሳብ ለሰዎች ማቅረብ የምትችሉትን ነገር ማቅረብ እንድትችሉ ያደርጋል። ሀሳብ ጨማሪ መሆን እንድትችሉ ያደርጋችኋል። ሀሳብ ብዙ ችግሮችን ይፈታል። ተግባባን? አንዴ ሀሳብ ከመጣ ስራ ነው የሚጠበቅባችሁ። ስራውን መስራት ነው የእናንተ ስራ። ስራውን ካልሰራችሁ 10,000 ሀሳብ ቢኖር ደግሞ ትርጉም የለውም። ስለዚህ ሀሳብ ሲመጣ ቀጥታ ወደ ተግባር መሄድ አለባችሁ። ብዙ ሰዎች ግን ምን ይቸገራሉ? Idea መጣላቸው፣ ሀሳብ መጣላቸው አይደል? የሆነ ነገር መቀየር የሚችል። ከዛ ልክ ተነሳሽነት ሲመጣ ምን ይሉታል? ተነሳሽነቱን አይ ይሄ ነገር እኔ እውቀት ስለሌለኝ አከሌ ነው ማድረግ ያለበት። አንድ ሁለተኛ ደግሞ አሁን ጊዜው አይደለም ይላሉ። እነኝን ሁለት ገዳይ ነገሮችን ከመሀል ማስወጣት አለባችሁ። ሀሳብ መጣ፣ ተነሳሽነት፣ ቀጥታ ወደ ተግባር መሄድ አለባችሁ። Action መውሰድ አለባችሁ ማለት ነው። ስለዚህ በአጠቃላይ ምንድን ነው? እናንተ የምርጫችሁ ውጤት ናችሁ። ምርጫችሁን ስትመርጡ ደግሞ ሰዎች እንደኖሩት ሳይሆን፣ ሰዎች እንደሆኑት ሳይሆን፣ ሰዎች እንዳደረጉት ሳይሆን ከነሱ ህይወት ልምድ ትወስዳላችሁ። አዎ፣ ልምድ የምትወስዱት ለምንድን ነው? መጀመሪያ እውነታውን መሰረቱን ይዛችሁ ነው። መሰረቱን ሳትይዙ ግን ወደ ልምድ ብትሄዱ ራሳችሁን ታጠፋላችሁ፣ ራሳችሁን ታጣላችሁ። እኔ እሱን አልፈልግም። በቃ ቀጥታ ነገሮችን መስራት፣ ቢዝነስ ቀጥታ መስራት ትችላላችሁ። እያንዳንዱ ነገር ጋር እያንዳንዱ ህይወታችሁ ላይ ቀጥታ ነገሮችን ማድረግ ትችላላችሁ። ምንም የሚያስተጋባላችሁ፣ እዛ የሚወስዳችሁ እዚህ የሚያመጣችሁ አካል አያስፈልግም። ስለዚህ ነፃነታችሁን እንዳታጡ፣ በቃ እሱ ነው ትልቁ ነገር የምፈልገው ማለት ነው። እና ይበቃችኋል። ከዚህ በላይ ምክር ነው የሚሆነው። እኔ ሀሳብ ነው እያነሳሁ ያለሁት፣ ምክር ይሆናል። ጥያቄ ካላችሁ ጥያቄ ጠይቁኝ፣ ያልገባችሁ ነገር ካለ ማለት ነው። ከዛ ወደ ሌላው ሀሳብ እንሄዳለን። ጥያቄ ያላችሁ guest ላይ?
እሺ፣ አይን እኔ ጥያቄ